በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን እመቤታችን ቤተ መቅደስ ለገባችበት ዓመታዊ በዓል በሰላም አደረሳችሁ አደረሰን። የበዓሉን ትምህርት ለተወሰኑ ደቂቃዎች እንማማራለን። እበው ቤተከ ምስለ መባእየ ወሁ ብጻቴ ዘነበብኩ በአፉየ ዘእቤ በከናፍሬ አመ ምንዳቤ የዕለቱ ምስባክ ነው። መዝሙር 65 ቁጥር 13 ላይ ተመዝግቦ ታገኙታላችሁ። መባዬን ይዤ ወደ ቤትህ እገባለሁ፣ በመከራዬ ጊዜ ባፌ የተናገርኩትን ከንፈሮቼ ያሉትንም ስለቴን ላንተ እፈጽማለሁ ይላል። ይህንን ኃይለ ቃል የመረጥኩበት ምክንያት እንደምታውቁት ታኅሳስ 3 ቀን እመቤታችን መባ ሁና ለእግዚአብሔር የተሰጠችበት፣ ስለት ሁና የቀረበችበት፣ መቅደሲቱ ወደ መቅደስ የገባችበት፣ ሐናና ኢያቄምም የተሳሉትን ስለት የፈጸሙበት ድንቅ ዕለት ነው። ታኅሳስ 3 ቀን ከእመቤታችን ከ33ቱ በዓላት አንዱ በዓል ነው። እመቤታችን 33 በዓላት አሏት። በተለይ ደግሞ ዮሐንስ ወልደ ነጎድጓድ እንደጠየቃት አምስቱን በዓላት አብዝታ ትወዳቸዋለች። እነዚህ አምስት በዓላት አንደኛ ግንቦት 1 ቀን ነው። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት፣ እናት አባቴ አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ የተሰኙበት፣ የነሱ ደስታ ደግሞ የእኔ ደስታ ነው ብላ ለቅዱስ ዮሐንስ አስረድተዋለች። ሁለተኛው ደግሞ ከ3 ዓመት የስደት ጉዞ በኋላ በብዙ ውጣ ውረድ የደከመ ጉልበቴን ያሳረፍኩበት፣ ሐዘኔን በደስታ የለወጥኩበት፣ ለቅሶዬን በሳቅ የቀየርኩበት ህዳር 6 ቀን። ሶስተኛው ከረከሰው ዓለም የተለየሁበት ጥር 21 ቀን። አራተኛው የምሕረት ቃል ኪዳን የተቀበልኩበት የካቲት 16 ቀን። አምስተኛ ቤተ መቅደስ የገባሁበት ታኅሳስ 3 ቀን። እነዚህ አምስቱ በዓላት ለእኔ ይለዩብኛል፣ እወዳቸዋለሁ ብላ ለቅዱስ ዮሐንስ አስረድተዋለች። ስለዚህ ታኅሳስ 3 ቀን ከአምስቱ አበይት በዓላትም አንዱ ትልቁና ድንቅ በዓል ነው ልላችሁ ፈልጌ ነው። የተዋህዶ ልጆች እንግዲህ ሐናና ኢያቄም እመቤታችን መባ አድርገው ለማቅረብ ምክንያት የሆናቸው ስለታቸው ነበረ። ሐናና ኢያቄም ወላጆቿ ሐናና ኢያቄም ልጅ ባለመውለድ በመካንነት ለብዙ ዓመታት ተሰቃይተዋል። ሁላችሁም እንደምታውቁት ሐናና ኢያቄም አብረው ያመሹ ባለትዳሮች ናቸው። አብረው የሚያረፍዱ ብዙ ናቸው። አብረው የሚያመሹ ግን ጥቂቶች ናቸው። አብሮ ለማርፈድ ስሜት ብቻውን በቂ ነው። አብሮ ለማምሸት ግን ቃል ኪዳን ያስፈልጋል። ሐናና ኢያቄም አብረው ያመሹት፣ በትዳራቸው አብረው ያረጁት፣ በትዳራቸው ጉድለት ሳይኖር ቀርቶ አልነበረም። ነገር ግን ጉድለታቸውን ፍቅር ስለሞላው ነው። በጉድለት ውስጥ በፍቅር ውስጥ ጉድለት ቦታ የለውም፣ ምክነት ቦታ የለውም፣ ማጣት ቦታ የለውም፣ መታመምም ቦታ የለውም። ወገኖቼ ነገረ ማርያም እንደሚነግረን ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሐናና ኢያቄም እንደ ዘካርያስና እንደ ኤልሳቤጥ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። በሰው ፊት ጻድቃን መባል ቀላል ነው። ድራማውን መቻል ነው። ቲያትሩን መቻል ነው። ትወናውን መቻል ነው። በእግዚአብሔር ፊት ግን ጻድቃን መባል ትልቅነት ነው እና ሐናና ኢያቄም እንደ ማንኛውም ሰው በወጣትነት ዘመናቸው ልጅ መውለድ ይፈልጉ ነበረ። ነገር ግን መውለድ አልተቻለም። ለምን ቢባል ሐና መካን ነበረች። ከመካንነቷ በላይ ግን ስቃይ የሆነባት የሰዎች ክፉ ንግግር ነበረ። ዛሬም አንዳንዶቹ ከመካንነታቸው በላይ ስቃይ የሚሆንባቸው የሰዎች ክፉ ንግግር ነው። እስካሁን ልጅ አልወለዳችሁም እንዴ? ትዳር እኮ ያለ ልጅ አይሆንም፣ ልጅ በልጅነቱ ነው እያሉ በጥያቄ የሚያቆስሉ፣ በአሽሙር የሚሳደቡ፣ በነገር ጅራፍ የሚገርፉ፣ በማያገባቸው ጣልቃ የሚገቡ ብዙ ሰዎች አሉ። ወገኖች፣ አንዲት ሴት ልጅን ከማህፀኗ አትሰራውም። ልጅን ባርኮ ቀድሶ የሚሰጠው ደግሞ መድኃኔዓለም ነው። ደግሞም ልጅ ለትዳር ጣዕም ሊሆን ይችላል፣ መሰረት እኮ ሊሆን አይችልም። ምክንያቱም ያለ ልጅ ትዳራቸው ጣዕም ያገኘላቸው ብዙ ሰዎችን በመጽሐፍ ቅዱስ እናውቃለን። አብርሃምና ሳራን አስቡ፣ ኤልሳቤጥና ዘካርያስን፣ ሐናና ኢያቄምንም አስቡ። በተለይ አብርሃምና ሳራ ከሞቱ ሺህ ዓመታት ተቆጥሯል አደለ? የሚያምነውም የማያምነውም ዛሬ በየሰርጉ የአብርሃምና የሳራ ጋብቻ ይሁንላችሁ ይላል። ለምን? ተሳስበው ስለኖሩ ነው። አንዳቸው የአንዳቸውን ጉድለት ስለሞሉ፣ አንዳቸው የአንዳቸውን ድካም ስለተሸከሙ፣ አንዳቸው ለአንዳቸው ስለታዘዙ፣ ተሳስበው ስለኖሩ አብርሃም እስካሁን ድረስ ስማቸው በበጎ ሲነሳ ይኖራል። አብርሃም ሳራን እመቤቴ ይላት ነበረ። ሳራ ደግሞ አብርሃምን ጌታዬ ትለው ነበረ። ስለዚህ ሐናና ኢያቄምም ተሳስበው የኖሩ ባለትዳሮች ስለነበሩ ምክንያት ትዳራቸውን አልበጠበጠውም፣ ጎጇቸውን አላፈረሰውም። ዛሬ ልጅ ባለመውለዳቸው ትዳራቸው የተፈታባቸው፣ ጎጇቸው የፈረሰባቸው፣ ሰላማቸው የደፈረሰባቸው፣ ፍቅራቸው የቀዘቀዘባቸው፣ ሕይወታቸው የተመሰቃቀለባቸው ስንት ሰዎች አሉ። በእውነት ከሐናና ከኢያቄም ይህን መማር ያስፈልጋል። ሐናና ኢያቄም ጾመዋል፣ ጸልየዋል፣ ፈቃድ እግዚአብሔርን ጠይቀዋል። ነገር ግን ለጊዜው መውለድ አልተቻለም። እግዚአብሔር ያለው ይሁን ብለው ተረጋግተው የሚኖሩ ሰዎች ናቸው። ክርስቲያን ማለት ይህ ነው። እግዚአብሔር ያለው ይሁን ብሎ ፈቃደ እግዚአብሔርን ጌታ ያለው ይሁን ብሎ ወይኩን ፈቃድከ፣ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ተረጋግቶ መኖር ነው። አንዳንድ ጊዜ እግዚአብሔር በመከልከልም መልስ ይሰጣል። ክርስቲያኖች ብዙዎቻችን ያልተረዳነው ነገር ይሄ ነው። ጥያቄ አቅርበንለት ለጥያቄያችን መልስ ካልሰጠን የጎዳን እየመሰለን እናኮርፋለን። እግዚአብሔር እኮ ምቀኝነት ለባህሪው አይስማማውም። ስጋውን የሰጠ ለኛ ዳቦ መስጠት አያቅተውም። ደሙን የሰጠ አምላክ ለኛ የምንፈልገውን ነገር መስጠት አያቅተውም። ነገር ግን የማይጠቅመን ከሆነ ያስቀርብናል። ለምን ካላችሁ ያ የሰጠን ነገር ጣዖት ሆኖብን ከሱ ሊያርቀን ከቻለ እግዚአብሔር ይህንን ቀድሞ ስለሚያውቅ ያንን ነገር አይሰጠንም። እኛ ግን የጎዳን እየመሰለን እናጉረመርማለን ወገኖቼ። ስለዚህ እግዚአብሔር በመከልከልም መልስ ይሰጣል እያልኳችሁ ነው። አንዳንድ ጊዜ እግዚአብሔር ለሰዎች ጥቅም ሲባል እንዳይወልዱ ያደርጋቸዋል ሰዎችን። ለምን? እግዚአብሔር የማይጠቅም ጸጋ ለሰዎች አይሰጥማ። ልጅ እኮ የእግዚአብሔር ስጦታ ነው አደለ? ልጆች የእግዚአብሔር ስጦታ እንደሆኑ ተጽፏል። ስለዚህ የማይጠቅም ጸጋ እግዚአብሔር ለሰዎች ጥቅም ሲባል አንዳንድ ጊዜ እንዳይወልዱ ያደርጋል። ለምን? የማይጠቅም ሊሆን ስለሚችል ማለት ነው። የተክለ ሃይማኖትን እናት ታስታውሷታላችሁ። ቅድስት እግዚአብሔር ምን ብላ ትጸልይ ነበረ? ጌታዬ ሆይ የሚጠቅመኝ ከሆነ ስጠኝ፣ የማይጠቅመኝ ከሆነ አትስጠኝ እያለች ትጸልይ ነበረ። የማይጠቅመኝ ከሆነ እጹ ማይጸኔ ማይጸኔን ዝጋው እያለች ትጸልይ ነበረ። የክርስቲያን ጸሎት መሆን ያለበት ይህ ነው። ዛሬም የመካንነት ችግር የገጠማችሁ፣ ልዩ ልዩ ጉዳይ ያለባችሁ፣ ጉድለት ያለባችሁ ክርስቲያኖች የሚጠቅመኝ ከሆነ ስጠኝ፣ የማይጠቅመኝ ከሆነ አትስጠኝ በሉት እግዚአብሔርን። እግዚአብሔርን ስጠኝ ስጠኝ እያሉ ከመታገል ይልቅ የሚጠቅመኝ ከሆነ ስጠኝ፣ የማይጠቅመኝ ከሆነ ደግሞ አትስጠኝ ብሎ መጸለይ ትልቅነት ነው። ታስታውሳላችሁ፣ በአንድ ወቅት እስራኤል እግዚአብሔርን ንጉሥ ስጠን፣ ንጉሥ ስጠን፣ ንጉሥ ስጠን ብለው ጨቀጨቁት። እግዚአብሔር ያለ ጊዜው ፈቃዱ አልነበረም በዛን ወቅት ንጉሥ ለመስጠት፣ ግን ሳኦልን ሰጣቸው። ሳኦልን አነገሱት። ሳኦል ግን እግዚአብሔርንም አስከፍቶ እነሱንም አጥፍቶ ሄደ። ለምን? ያለ እግዚአብሔር ፈቃድ የተሾመ ነውና። ዛሬም እግዚአብሔርን ስጠኝ ካልነው ይሰጠናል። ነገር ግን ያ የሰጠን ነገር ጌትነቱን ከሃሊነቱን እንዳንጠራጠር ስጠኝ ካልነው እግዚአብሔር ይሰጠናል። የሰጠን ነገር ግን የማይጠቅመን ሆኖ ያልፋል፣ ያለ ፈቃዱ የሆነ ነውና ወገኖቼ። ስለዚህ የእግዚአብሔር ቸርነቱ የሚጠቅመንን መስጠቱ ብቻ አይደለም፣ የማይጠቅመንንም ማስቀረቱም ጭምር ነው። ይህንን ልትረዱልኝ ልትይዙልኝ ይገባል ወገኖቼ። የእግዚአብሔር ቸርነቱ ደግመዋለሁ፣ የሚጠቅመንን መስጠቱ ብቻ አይደለም፣ የማይጠቅመንንም ማስቀረቱ ጭምር ነው። እስከ ጊዜ ግብሩ አንዳንድ ጊዜ እሱ እስከወደደው ቀንና ጊዜ ሰዎች እንዳይወልዱ ያደርጋቸዋል። ጾመው ጸልየው መጽውተው የወለዱት ልጅ ስለሚጠቅም ማለት ነው። በዚህ ምክንያት ብዙ እናቶችን ልጅ አልባ አድርጎ ቆይቷል እግዚአብሔር። ነገር ግን ደጅ የመጥናታቸው ውጤት የመቆየታቸው ምክንያት ብዙ ወላጆችን ልጅ አልባ አድርጎ እግዚአብሔር አቆይቷቸዋል። ነገር ግን የደጅ ጥናታቸው ውጤት ለሀገር፣ ለወገን፣ ለቤተ ክርስቲያን የሚጠቅሙ ልጅ እንዲወልዱ አስችሏቸዋል። እንደምታስታውሱት ይስሐቅ ቢወለድ ከይስሐቅ ዘር ክርስቶስ ተወለደ።
አያችሁ፣ ከመካኖች የተወለዱ ለሀገር ለወገን ሲጠቅሙ እናውቃለን እያልኳችሁ ነው። ያዕቆብ ቢወለድ የያዕቆብ ወጥ እመቤታችን ተወለደች አደለ? ያዕቆብ ቢወለድ የያዕቆብ ወጥ የምትሆን እመቤታችን ተወለደች፣ ከሱ ዘር ማለት ነው። ዮሐንስ ቢወለድ መለኮትን አጠመቀ። ሳሙኤል ቢወለድ ክህነትና መስፍናን አንድ አድርጎ ያዘ። ዳዊትን ያህል ነቢይ ቀብቶ አነገሰ። ተክለ ሃይማኖት ቢወለድ ኢትዮጵያን እንደ ፀሐይ አበራ። ገብረ መንፈስ ቅዱስ ቢወለድ ኢትዮጵያን በቃል ኪዳኑ ፈወሰ። እመቤታችን ብትወለድ የዓለም መድኃኒት ክርስቶስን ወለደች። በደጅ ጽናት የተወለዱ ልጆች ለሀገር ለወገን ለቤተ ክርስቲያን ይጠቅማሉ እያልኳችሁ ነው። ዛሬም በሃይማኖት በምግባር ሁናችሁ በምክረ ካህን በፈቃደ ካህን እየተመራችሁ አስራት በኩላት እየከፈላችሁ ለቤተ ክርስቲያን እየታዘዛችሁ ልጅ መውለድ ካልቻላችሁ አማራጭ ፍለጋ አትሄዱ። ጠንቋይ ጋር አትሄዱ። እግዚአብሔርን ደጅ ጥኑት። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ብሎ የነብዩ ዳዊት ሐናና ኢያቄም እግዚአብሔርን ደጅ ጠኑት እና ደጅ የመጥናታቸው ውጤቱ ምንድነው ካላችሁ፣ ለካስ እግዚአብሔር የሚያዘገይ ለዓለም የሚጠቅም ልጅ ሊሰጥ ፈልጎ ነው። በመዘግየታቸው አልተጎዱም። አያችሁ፣ ለዓለም ለሀገር ለወገን ለቤተ ክርስቲያን የምትጠቅም ክርስቶስን የወለደች እመቤታችን ሰጣቸው። ክርስቶስን የምትወልድ ድንግል ማርያምን ሰጣቸው። ስለዚህ በደጅ ጽናት የተወለዱ ልጆች ይጠቅማሉ እያልኳችሁ ነው። ሐናና ኢያቄም እንዳልኳችሁ ልጅ ባለመውለድ ብዙ ተሰቃይተዋል። ዘመናቸውን ያሳለፉት በነውር ነው፣ በሰቆቃ ነው። ይዝቱባቸዋል፣ ይንቋቸዋል፣ ያሽሟጥጧቸዋል። መባ ይዘው ወደ ቤተ እግዚአብሔር ሲገቡ መባውንም አንቀበልም ብለው ይከለክሏቸው ነበረ። ለምን ካላችሁ ምክንያት የኃጢአት ውጤት ነው ተብሎ በዚያን ወቅት ስለሚታመን መባችሁንም አንቀበላችሁም ይሏቸው ነበረ። ትዝ አልላቸው ብሎ ነው እንጂ እግዚአብሔር እኮ ከታላላቅ መካኖች ታላላቅ ስራ የሰሩ ሰዎችን አስገኝተዋል እኮ አይደል እንዴ? ከስምዖንና ከአቅሌስያ ገብረ መንፈስ ቅዱስ ተገኝቷል አይደለ? ከዘካርያስና ከኤልሳቤጥ መጥምቁ ዮሐንስ ተገኝቷል። ከቅድስት እግዚአብሔርና ከጸጋ ዘአብ ደግሞ ተክለ ሃይማኖት ተወልዷል እኮ ወገኖቼ። ይሄ ትዝ አልላቸው ብሎ መባቸውን ሳይቀር ይከለክሏቸው ነበረ እያልኳችሁ ነው። እና ሐናና ኢያቄም ብዙ ጾሙ፣ ጸለዩ፣ ሱባኤ ያዙ። የሚገርማችሁ ነገር ሱባኤ የያዙት የጾሙት የጸለዩት ወደ እግዚአብሔር የጮሁት እነሱ ብቻ አልነበሩም። ምክንያት እነሱ ይሁኑ እንጂ ስለሷ ያልጮኸ ስለሷ ሱባኤ ያላዘ ማን አለ ብላችሁ ነው። እነ ሙሴ 40 ቀን የጾሙት ከመቤታችን ለመድረስ ነበረ። እነ ኤልያስ 40 ቀን በምድረ በዳ ያለ ምግብ የተጓዙት ከመቤታችን ለመድረስ ነበረ። እነ ሰለስቱ ደቂቅ ከጮማና ከጠጅ ርቀው ጥራጥሬ እየበሉ ሱባኤ የያዙት ድንግሊቱን ለማየት ነበረ። እነ ኢሳይያስ በመጋዝ የተሰነጠቁት፣ እነ ዳንኤል ወደ አናብስቱ ጉድጓድ የተወረወሩት ከመቤታችን ለመድረስ ነው። ነቢያቱ ስለሷ ብዙ ሱባኤ አውጀዋል። እሷን ናፍቀዋታል። መኑ ያሬነ ሰናይቶ፣ ያችን መልካም ፍጥረት ማን ያሳየን ብለው እመቤታችን ተመኝተዋል። መዝሙር 4 ቁጥር 6 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። መኑ ያሬነ ሰናይቶ፣ ያችን መልካም ፍጥረት ማን ያሳየን፣ በጎውን ማን ያሳየን አሉ። እውነቱ ነው እኮ ወገኖቼ፣ እመቤታችን ወገኖቼ በጎውን ማን ያሳየናል አሉ። እውነት ነው። ዓለማችን ድንግል ማርያምን የሚመስል በጎ ፍጥረት ማስገኘት ያልቻለች መካን ሴት ነች። አሐቲ ይእቲ ለማ፣ ለእናቷ ለሔዋን አንዲት ናት። ወኅሪት ይእቲ ለእንተ ወለደታ፣ ለወለደቻት ለሐናም የተመረጠች ናት ይላል ወገኖቼ። ስለዚህ ድንግል ማርያም መልካም ፍጥረት ናት፣ እሷን የሚመስል የለም። እና እቺ መልካም ፍጥረት ወደዚህ ዓለም እንድትመጣ ብዙዎቹ ሱባኤ ያዙ። እንኳን መዳን የሚያስፈልጋቸው የሰው ልጆች ይቅርና መላእክቱ ሳይቀር እኮ ድንግል ማርያምን ናፍቀዋል። እናንተ እንዲያውም አንድ ቀን እባክህን ድንግል ማርያምን አሳየን ሲሉት በቅዱስ ሚካኤል ክንፍ ላይ ስሎ እግዚአብሔር አሳይቷቸዋል። ቅዱስ ያሬድ እንደነገረን ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ ሚካኤል በክንፉ ተሸከማት የደመና መጋረጃም ሸፈናት አለ። በደመና የተሸፈነ እንደማይታይ አሁን ፀሐይ በደመና ስትሸፈን እንደማትታይ ሁሉ ገና ወደዚህ ዓለም ያልመጣች ከሐናና ከኢያቄም አብራክ ተከፍላ ወደዚህ ዓለም ያልመጣች መሆኗን ለመግለጥ የደመና መጋረጃ ሸፈናት ይላል። ምን ልላችሁ ፈልጌ ነው? እችን በጎ ፍጥረት እንኳን የሰው ልጆች መላእክቱ ሳይቀር ናፍቀዋታል እያልኳችሁ ነው። እና የነቢያቱ ሱባኤ በሐናና በኢያቄም ሱባኤ ተፈጸመ። የነቢያቱ ለቅሶ በሐናና በኢያቄም ለቅሶ ተጠናቀቀ። የነቢያቱ ጩኸት በሐናና በኢያቄም ጩኸት ተደመደመ። ነሐሴ 7 ቀን ድንግል ተጸነሰች፣ ግንቦት 1 ቀን ተወለደች። 3 ዓመት በእናት በአባቷ ቤት ቆየች። 3 ዓመት የሽግግር ወቅት ነው ለሕፃናት፣ ለወላጆች ልዩ ስሜት የሚፈጥሩበት ወቅት ነው። 3 ዓመት አበ እመ እያሉ በተኮላተፈ አንደበት ወላጆቻቸውን የሚያስደስቱበት፣ ለወላጆቻቸው ደስታን የሚፈጥሩበት ወቅት ነው ለሕፃናት 3 ዓመት። ከምግብ ጋር የሚለማመዱበት፣ ዘመድ አይናቸው ዘመድ የሚፈቅድበት ወቅት ነው 3 ዓመት። ክርስቲያኖች 3 ዓመት እና 3 ዓመት ሲሆናት ሐናና ኢያቄም እመቤታችን ወደ እግዚአብሔር ቤት ይዘዋት ሄዱ። ይሄ 3 ዓመት የሶስቱ ዘመናት ምሳሌ ነው። የዘመነ አበው፣ የዘመነ ኦሪት፣ የዘመነ ወንጌል፣ የሐዲስ ኪዳን ምሳሌ ነው። በ3 ዓመቷ ወደ ቤተ መቅደስ ይዘዋት መሄዳቸው በሶስተኛው ክፍለ ዘመን በዘመነ ወንጌል በዘመነ ሐዲስ የሰው ልጅ የጌታ ቤተ መቅደስ ሆኖ እንደተሰራ የሚያመላክት ነው ምስጢሩ። ምክንያቱም እኛ የማን ቤተ መቅደስ ነን ካላችሁ የጌታ ቤተ መቅደስ ነን። አዎ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እኛ የሕያው እግዚአብሔር ቤተ መቅደስ ነን ይላል ቅዱስ ጳውሎስ። አሁን እንዲህ ሲባል ቤተ መቅደሱ ይቅር ማለት አይደለም። መናፍቃን እንደሚሉት ይህንን ቤተ መቅደስ ንዶ አፍርሶ ማለት አይደለም። እናንተ የምድር ጨው ናችሁ ስለተባለ ጨው ይቅር ማለት አይደለም። ጨው ያስፈልጋል አይደለ? ምናልባት አሁን አሁን በበሽታ ምክንያት ሰው ከጨው እየራቀ ነው። ግን ጨው እንዳጠቃላይ ያስፈልጋል። ሁሉም ነገር የሚጣፍጠው በጨው ነዋ። እናንተ የዓለም ብርሃን ናችሁ ስለተባለ እኛ ተንጠልጥለን ኩራዝ እንሁን፣ ሻማ እንሁን፣ አምፖል እንሁን ማለት አይደለም። ምስጢር አለው። ስለዚህ ቤተ መቅደስ ነን ሲባል ቤተ መቅደሱ አያስፈልግም ማለት አይደለም። የቆሮንቶስ ምዕመናን ቤተ መቅደሱን እያከበሩ የጌታ ቤተ መቅደስ የሆነ ሰውነታቸውን በኃጢአት ያዋርዱ ስለነበረ ለቤተ መቅደሱ ክብር እንደምትሰጡት እናንተም የጌታ ቤተ መቅደስ ናችሁና ለሰውነታችሁ ክብር ስጡት ለማለት ነው። እውነት ነው። ዛሬም አንዳንዶቹ መቅደሱን ያከብራሉ፣ የእግዚአብሔር መቅደስ የሆነ ሰውነታቸውን በኃጢአት ያዋርዱታል። አንዳንዶቹ ቤተ መቅደሱን ጧት ጧት ያጸዳሉ። ጥሩ ነው፣ ደስ ይላል። የእግዚአብሔር ቤተ መቅደስ የሆነ ሰውነታችን ግን በኃጢአት እንዳይቆሽሽ እንጠንቀቅ። አንዳንዶቹ ለቤተ መቅደሱ ዕጣን ያቀርባሉ። ቤተ መቅደስ በሆነው ሰውነታችን ግን ትንባሆ እንዳይጤስበት መጠንቀቅ ያስፈልጋል። አንዳንዶቹ ለቤተ መቅደስ ስንዴ መገበሪያ ያቀርባሉ። ቤተ መቅደስ የሆነው ሰውነታቸው ግን ከክርስቶስ ስጋና ደም ተለይቶ ይኖራል። አንዳንዶቹ ለቤተ መቅደስ ለመዝሙር አገልግሎት የሚሆን መቋሚያውን ጸናጽሉን ገዝተው ያበረክታሉ። ቤተ መቅደስ በሆነው ሰውነታቸው ግን ትንባሆ ማን ነው ዘፈን ይዘፈንበታል። ስለዚህ እባካችሁ ክርስቲያኖች እኛም የጌታ ቤተ መቅደስ ነንና ኢየሱስ መናኸሪያ እንዳንሆን መጠንቀቅ ያስፈልጋል። ስለዚህ በ3 ዓመቷ ወደ ቤተ መቅደስ መግባቷ በዘመነ ሐዲስ በዘመነ ወንጌል ሰው ሁሉ የጌታ ቤተ መቅደስ ሆኖ እንደተሰራ የሚያመላክት ምስጢር ነው። ምድራዊ ምግብ ምድራዊ መጠጥ ከሚቀርብበት ምድራውያን ዘመዶቿ ከሚገኙበት ቤት አውጥተው ለሰማይ አምላክ ለእግዚአብሔር ቤት እመቤታችን አደራ ሰጧት። ሊቀ ካህናቱ ዘካርያስ ይባላል። ከዛ በፊት ገንዘብ መባ ሆኖ ሌላም ሌላም መባ ሆኖ ለእግዚአብሔር ይቀርባል እንጂ የልጅ መባ ስለማይቀርብ ዘካርያስ ተጨነቀ። ደወሉ ተመታ፣ ህዝቡ ተሰበሰበ።
አስቸኳይ ስብሰባ ተደረገ፣ ምክክር ተደረገ። ምን እናበላታለን? ምን እናጠጣታለን? ምን እናለብሳታለን? የት እናኖራታለን? ነበር ምክክሩ። ለጊዜው ስለ ምግቧ የተመካከሩ ይመስላል። ፍጻሜው ግን መንፈስ ቅዱስ አፋቸውን ከፍቶ ዘላለማዊውን ረሃብ ሊያስወግድ፣ ዘላለማዊውን መጠማት ሊያስወግድ ስለሚችለው ከሷ ስለሚገኘው ስለ ቅዱስ ስጋውና ስለ ክቡር ደሙ እንዲመካከሩ አደረጋቸው መንፈስ ቅዱስ። ይገርማል። ስለሷ ምግብ ብቻማ ቢሆን ኑሮ ምክክሩ የሚቀድም ጥያቄ ነበረ። ምን እናበላታለን፣ ምን እናጠጣታለን፣ ምን እናለብሳታለን ከማለት በፊት የ3 ዓመት ልጅ ያለ እናት መቀበል አንችልም ብለው ጥያቄውን ውድቅ ያደርጉ ነበር፣ አይቀበሏትም ነበረ። መንፈስ ቅዱስ ግን ስለ ቅዱስ ስጋው ስለ ክቡር ደሙ ከሷ ስለሚገኘው ዘላለማዊ ምግብ እንዲመካከሩ አደረጋቸው ወገኖቼ። እና ወዲያውኑ ለጉባኤው አስቸኳይ መልስ መጣ። መልአኩ ፋኑኤል ሰማያዊ ህብስት ሰማያዊ ጽዋ ይዞ ረቦ ታየ። ወደ መሬት ግን አላወረደውም። ለምን? አማናዊ መና የክርስቶስ ቅዱስ ስጋና ክቡር ደም የሚታደልበት ጊዜው ደርሷል እንጂ ገና ተቃርቧል እንጂ አለመድረሱን ሊነግረን ፈልጎ እኮ ነው። ረቦ መታየቱ አማናዊ መና የሚታደልበት ጊዜው ወቅቱ ተቃርቧል ማለቱ ነው። ወደ መሬት አለማውረዱ ደግሞ ገና አልተሰጠም እያላቸው እኮ ነው። እና የ3 ዓመቷን ብላቴና ከሰው ለይቶ ወደ ሰማይ አውጥቶ ከመሬት ከፍ ከሰማይ ዝቅ አድርጎ በቆመ ብእሲ 3 ክንድ ከስንዝር ከመሬት አስለቅቆ መግቧት ፋኑኤል አረገ። የምግቧማ ነገር ከተያዘልን እዚህ ምን ያከራክረናል? ምን ያጣላናል? ብለው ድንግል ማርያምን ቤተ መቅደስ አስገብተዋት ወላጆቿ ወደ ቤቷ ሄዱ። መቅደሲቱ ወደ መቅደስ ገባች። መቅደስ አንቲ ዘረሰየኪ ታዕካሁ አይደል የሚለው፣ መመስገኛው ያደረገሽ ቤተ መቅደስ አንቺ ነሽ ይላታል። መቅደስ ዘይኬልልዋ ኪሩቤል፣ ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ ይላታል። እመቤታችን ወደ ቤተ መቅደስ ገባች። የ3 ዓመቷ ብላቴና መናኒት ዓለም እመቤታችን የ3 ዓመት መናኝ ነች። ከእናት ከአባቷ የተለየች የ3 ዓመት መናኝ ነች። የሚገርመው ነገር ቤተ መቅደስ ከገባች በኋላ አንድም ቀን በወላጆቿ ተጎብኝታ አታውቅም ድንግል ማርያም። ለምን? ሰው ዓለምን ከናቀ ገዳም ከገባ በኋላ አባቴ እናቴ እያለ ወደ ዘመዶቹ መመለስ እንደማይገባው ምናኔን ያስተማረች የ3 ዓመት ብላቴና እመመናንያን የመናንያን እናት ነች ድንግል ማርያም። እናንተ የሚገርም ነው። እናት አባቷን ትታለችና እግዚአብሔርን እናት አባት አድርጋ፣ ዘመዶቿን ትታለችና መላእክትን ዘመድ አድርጋ 12 ዓመት ቤተ መቅደስ ኖረች። እድገቷ ቤተ መቅደስ ነው። ምግቧ ሰማያዊ ነው። ማህበራዊ ኑሮን ያሳለፈችው እመቤታችን ከመላእክት ጋራ ነው። ከዓለም ርኩሰት ተለይታ የሚያታልሉ የጎልማሶችን ድምፅ ሳትሰማ በመላእክት ዝማሬ እየተጽናናች በካህናት አገልግሎት እየተጎበኘች 12 ዓመት በቤተ መቅደሱ ኖረች ድንግል ማርያም። ይገርማል። 12 ዓመት በቤተ መቅደስ ኖረች። እናንተ አይገርማችሁም? 12 ዓመት ድንግል ማርያም በቤተ መቅደስ ኖረች። አስተዳደጓ አባ ሕርያቆስ ነግሮናል እኮ፣ ከዋዛ ከፈዛዛ የራቀ፣ ከሳቅ ከጨዋታ ከዓለም ጫጫታ የተለየ አስተዳደግ ነበራት። እናንተ ለልጆቻችሁ እንዴት ነው አስተዳደጋቸው? ከርኩሰት ከዓለም እርኩሰት ከዘፈን ለይታችሁ ልጆቻችሁን እያሳደጋችሁ ነው? ከከንቱ ከዋዛ ነገር ከልክላችሁ ልጆቻችሁን እያሳደጋችሁ ነው? ወገኖች፣ ለልጆች ስነ ምግባር ማማርም ሆነ መበላሸት መሰረቱ ቤተሰብ ነው። በሚጸልይ ቤተሰብ ውስጥ ያደገ ልጅ የጸሎት ሰው ይሆናል። ጠዋት ከእንቅልፉ ተነስቶ እጆቹን ለጸሎት ይዘረጋል። እግሮቹ ወደ ቤተ መቅደስ ያመራሉ። ስነ ምግባር በሌለው ቤተሰብ ውስጥ ያደገ ደግሞ የቤተሰቡን ጠባይ መውረሱ አይቀርም። አሁን የምናየው ችግር ያስተዳደግ ውጤት አይደል እንዴ? አሁን የምናየው ችግር አስተዳደግ ላይ ስራ እኮ ስላልተሰራ ነው ወገኖቼ።
ሀገር የመከራው ድማ የሆነችው የደም መሬት የሆነችው አስተዳደግ ላይ ስራ ስላልተሰራ አይደል እንዴ? ጥላቻን ያረገዘ ለበቀል የሚሮጥ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ የተፈጠረው አስተዳደግ ላይ ስራ ስላልተሰራ ነው። እባካችሁ ወላጆች ልጆቻችሁ ላይ አስተዳደግ ላይ እባካችሁ ስራ ስሩ። ክርስቲያኖች እንደ ድንግል ማርያም ልጆቻችሁን በቤተ መቅደሱ አሳድጉ። በመቅደሱ እየቆረቡ ያደጉ ልጆች ሱሰኞች አይሆኑም። በመቅደሱ ጸበሉን እየጠጡ ያደጉ ልጆች ሰካራሞች አይሆኑም። በመቅደሱ የዕጣኑን መዓዛ እያሸተቱ ያደጉ ልጆች ሲጋራ ሲጋራ አይሸቱም። በመቅደሱ ቅዱሳት ስዕላትን እየተመለከቱ ያደጉ ልጆች የዝሙት ፊልም አይመለከቱም። ልጆቻችሁን በመቅደሱ አሳድጉ። ድንግል ከ3 ዓመት ጀምሮ በቤተ መቅደስ ለ12 ዓመት ያህል አደገች። ይገርማል። ያ ዘመን ለሷ ዝም ብላ በከንቱ ያሳለፈችበት ዘመን አለ። አሁን አንዳንድ ሰው ቤተ መቅደስ ድንግል ማርያም ገባች ሲባል ዝም ብላ ስራ ፈታ የተቀመጠችበት ጊዜ ይመስለዋል። አይደለም። የተሻለ ስራ የሰራችበት ወቅት ነበረ። ስርዓተ መላእክትን፣ ሰማያዊ ስርዓትን ያጠናችበት፣ ሕገ መላእክትን የተማረችበት ወቅት ነበረ። የ12 ዓመት ጥበብ ስጋዊ፣ ጥበብ መንፈሳዊ የተማረችበት፣ ከደናግሉ ጥበብ ስጋዊን ተማረች። ሐርና ወርቁን እያስማሙ መፍተል፣ እንደገና ደግሞ ከካህናቱ ጥበብ መንፈሳዊውን ተማረች። ትርጓሜን ቅዱሳት መጽሐፍትን ተማረች። እነ ትንቢተ ኢሳይያስን ያነበበችበት ወቅት ነው። የተነገረውን ትንቢት የተቆጠረውን ሱባኤ ያሰላሰለችበት ወቅት ነበረ። ከመላእክቱ ዝማሬን ተማረች ድንግል ማርያም። አያችሁ፣ ከመላእክት ዝማሬን ተማረች፣ ከካህናቱ ትርጓሜን ተማረች፣ ከደናግሉ ተግባረ ዕድን ተማረች። በዋዛ በፈዛዛ ያሳለፈችው ጊዜ አልነበራትም። ስራ ፈታ የኖረችበት ጊዜ አልነበራትም እመቤታችን። ይገርማል። ከሐናና ከኢያቄም ምን እንማር? እስኪ አራት ነገሮችን አሳጥረን እናንሳና ትምህርታችን እንቋጭ። ታሪካቸውን ከኛ ሕይወት ጋር አዛምደን አይተናል። እስቲ ከሐናና ከኢያቄም ደግሞ ምን ቁም ነገር እንጨብጥ፣ ምን እንማር? አንደኛ ከሐናና ከኢያቄም በመከራ ወቅት ተስፋ አለመቁረጥን እንማር። በችግር ወቅት መበርታትን እንማር። ሐናና ኢያቄም ልጅ ባለመውለዳቸው ብዙ መከራ ደርሶባቸዋል። ብዙ ተግዳሮት ገጥሟቸዋል። ወገኖቼ ሞራላቸው ተነክቷል፣ ክብራቸው ተገፏል፣ አድሎና መገለል ደርሶባቸዋል። ልጅ ባለመውለዳቸው ብዙ ጫና፣ ብዙ ስቃይ ተከናውኖባቸዋል። ግን ሐና አንድ ቀን የተዘጋው ማኅፀኗ እንደሚከፈት፣ ያ የደረቀ ተስፋ እንደሚለመልም፣ ያ የተቆረጠ ተስፋ እንደሚቀጠል አምና ሁልጊዜ በቤተ መቅደሱ ተገኝታ እንደ ሳሙኤል እናት እንደ ሐና ጌታ ሆይ አስበኝ ትል ነበረ። እግዚአብሔር እንደሚያስባት እንደማይረሳት በጊዜው እንደሚጎበኛት ያመነች ሴት ናት ቅድስት ሐና። እግዚአብሔር ቢዘገይም መልስ አለው ብላ የምታምን ደግ እናት ነች። ወገኖቼ እግዚአብሔር ቢዘገይም አይቀርምና ታገሰው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 አባቶቻችን እግዚአብሔር ቢዘገይም ሳይመሽ ይደርሳል ይላሉ። ከኋላ ተነስቶ ከፊት መድረስ ያውቅበታል መድኃኔዓለም። አይተወኝም ያስበኛል ብላ የምታስብ ሴት ነበረች። ትቶኛል አትበሉ፣ ረስቶኛል አትበሉ ወገኖቼ። ብዙ ሰው ለጥያቄው መልስ ሲያጣ፣ ቀኑ ሲረዝምበት፣ መከራው ሲበዛበት እግዚአብሔር ትቶኛል ረስቶኛል ይላል። ቀቢጸ ተስፋው ከፍ እያለ ሲመጣ አይወደኝም ይላል። አሁንም ቀቢጸ ተስፋው ተስፋ የመቁረጡ ደረጃ እያደገ ሲሄድ እግዚአብሔር የለም ቢኖርማ ማለት ይጀምራል። በአንድ ወቅት እስራኤል እንዲህ አይነት ተስፋ የመቁረጥ ችግር ገጥሟቸው ነበረ። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ስለምን ጾምን አንተም አላወከንም፣ ስለምን ራሳችን አዋረድን አንተም አልተመለከትከንም ብለዋል። ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው መስሏቸው አላየንም አልተመለከተንም እስከ ማለት ደርሰዋል። እግዚአብሔር አላየንም አይባልም። ዘፈጠራሁ ለዓይን ኢይሬእዩኑ፣ ዓይንን የፈጠረ እግዚአብሔር አያይምን አለ ዳዊት። የእግዚአብሔር ዓይኖች ብሩሃን ናቸው አይጨልሙም። የእግዚአብሔር ዓይኖች ጻድቃን ናቸው አያደሉም። የእግዚአብሔር ዓይኖች ምሉዓን ናቸው አይወሰኑም።
የእግዚአብሔር ዓይኖች ኃያላን ናቸው አይደክሙም። የእግዚአብሔር ዓይኖች ጻድቃን ናቸው አያደሉም። እግዚአብሔር አላየንም አይባልም። ዛሬም ጾመው ጸልየው ለጥያቄያቸው መልስ በማጣት እግዚአብሔር የረሳቸው እየመሰላቸው የሚቅበዘበዙ ሰዎች አሉ። እጾማለሁ፣ ጸልያለሁ፣ ጥያቄ አልተመለሰም፣ ጸሎቴ አልተሰማም፣ ስለቴ አልሰመረም፣ ስለቴ ደርሶ ማስጨበጭበው እልል ማሰኘው ቁሜ ምስክርነትን ምሰጠው እንባዬ የሚታበሰው መቼ ነው ብለው ቀቢጸ ተስፋ ላይ የደረሱ ሰዎች አሉ። ተስፋ መቁረጥ የኃጢአት ቁንጮ ነው። ወእምኩሉ ያቺ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው። የሰው ኃይሉ ያለው በጉልበት ውስጥ አይደለም፣ በተስፋ ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ብዙ ጊዜ በራሳችን ላይ ተስፋ ቆርጠናል። ዋጋ የለኝም ብለን በሰዎች ላይ ተስፋ ቆርጠናል። የተሻለ ሰው አላገኝም ብለን አልፎ ተርፎ በእግዚአብሔር ሳይቀር ተስፋ ቆርጠናል። ተስፋ ለመቁረጥን በመከራ ወቅት ከሐናና ከኢያቄም እንማር። መከራ ለክርስቲያኖች የሚደምቁበት እንጂ የሚደበዝዙበት አይደለም፣ የሚጠነክሩበት እንጂ የሚደክሙበት አይደለም። ብዙዎቻችን መከራ ሲገጥመን መንፈሳዊ ዝለት ያጋጥመናል፣ እንደ ቅጠል እንጠወልጋለን። ሐናና ኢያቄም ያ ሁሉ መከራ ደርሶባቸው፣ የሞራል ውድቀት ደርሶባቸው፣ ችግር እየተፈራረቀባቸው፣ ሞራላቸው በየቀኑ እየተነካ ጠንካሮች ነበሩ፣ ተስፋ አልቆረጡም። ሁለተኛው ከሐናና ከኢያቄም የምንማረው የተሳሉትን ስለት ማስቀረት እንደማይገባ፣ እንደ ዓይን ብሌን የሚሳሱላትን በስተርጅና ያገኟትን ብዙ መከራ ብዙ የተባሉባትን እንደ ዓይን ብሌን የሚያዩአትን የሚሳሱላትን ልጅ በስተርጅና አምጥተው ለእግዚአብሔር ሰጡ። ለምን? የተሳሉትን ማስቀረት አይገባማ። ብዙዎቻችን ዙሪያው ገደል ሲሆንብን፣ ሕይወት ብርቱ ሰልፍ ስትሆንብን፣ አጣብቂኝ ውስጥ ስንገባ ሲጨንቀን እንሳላለን። እግዚአብሔርም ይሰማናል። ግን ስንቶቻችን የተሳልነውን ስለት እናስገባለን? የጧፉን የዘቢቡን የጣሉን ስለት እንኳን ብዙዎቻችን አስቀርተናል። ነውር ነው፣ በእውነት ነውር ነው። እኔ በጣም ይገርመኛል። አንዳንድ ቤተክርስቲያን በተለይ አዲስ ቤተክርስቲያን በሚሰራበት ጊዜ ሰዎች ቆርቆሮ አመጣለሁ፣ ሲሚንቶ አመጣለሁ፣ ብረት አመጣለሁ፣ ሚስማር አመጣለሁ ብለው ይሳላሉ፣ ያስጨበጭባሉ፣ እልል ይባልላቸዋል። እዛ በኋላ እንኳን የተሳሉትን ሊያመጡ እነሱ በዛው ጠፍተው ይቀራሉ። የተሳልነውን ስለት ማስቀረት አይገባም። አንደኛ የተሳሉትን ማስቀረት አይገባም። ሁለተኛ በአቅማችን እንሳል። ቤቱ ውስጥ ዶሮ የሌለው ሰው በሬ መሳል የለበትም፣ ኋላ ሲያጣ ስለሚተወው። ይህ ነውር ነው። ተጠራጥሮ ልመናም ደግሞ አይገባም። ክርስቲያኖች ተጠራጥሮ ልመና አይገባም። ተጠራጥሮ ልመና አይገባም። አንዳንድ ሰው ከሰማይ ከሰጠኝ ይላል። ባይሰማንስ ባይሰጠንስ ከየምትለዋን ፊደል አውጥታችሁ ጣሉ። ነውር ነው። በፍጹም ልብ በፍጹም እምነት ነው መሳል የሚገባል። የተሳሉትን ማስቀረት እንደማይገባ እንማር። ሶስተኛ ከሐናና ከኢያቄም የምንማረው ልጅን መባ አድርጎ ለእግዚአብሔር መስጠት እንደሚገባ እያችሁ፣ ሐናና ኢያቄም ልጃቸውን መባ አድርገው ሰጡ። ልጁን መባ አድርጎ የሚሰጥ አለ፣ አስራት አድርጎ የሚሰጥ አለ፣ መንፈሳዊ ትምህርት እንዲማር የሚሰጥ አለ። ወገኖች በተለይ የከተማ ሰው እውነቱን ስንነጋገር ልጁን መባ አድርጎ ለእግዚአብሔር አይሰጥም። ብዙዎቹ ወርቃቸውን ይሰጣሉ፣ አውቃለሁ። ገንዘባቸውን ይሰጣሉ፣ ቤት የሚሰጡ፣ መኪናቸውን ሳይቀር የሚሰጡ፣ የጣት ቀለበታቸውን የጆሮ ጌጣቸውን አውጥተው የሚሰጡ ሰዎች አሉ። ሰንጋ አምጥተው የሚያቀርቡ ሰዎች አሉ። ጥሩ ነው፣ ግን ልጅን መባ አድርጎ መስጠት ይገባል። መንፈሳዊ ትምህርት እንዲማር ነገ ዲያቆን ሆኖ ካህን ሆኖ መርጌታ ሆኖ እንዲያገለግል፣ ሰባኪ ዘማሪ ሆኖ እንዲያገለግል ልጅን መባ አድርጎ መስጠትን ከሐናና ከኢያቄም እንማር። የገጠር ሰው ሁለት ልጅ ቢኖረው አንዱን ለአስኳላ ትምህርት አንዱን ለቄስ ትምህርት ይሰጣል። ዛሬ ከዲቁና እስከ ፕትርክና የምትገለገለው ቤተክርስቲያን ልጆቻቸውን መባ አድርገው በሰጡ እናቶች ነው። የገጠር እናቶች ባለውለታ ናቸው። ፊደል ሳይቆጥሩ ለነገዋ ቤተክርስቲያን የሚጨነቁ፣ ገጠር ተምረው ከተማ የሚያገለግሉ ከብፁዕ ቅዱስ ፓትርያርኩ ጀምሮ ብፁዓን አባቶች፣ ካህናቱ፣ ዲያቆናቱ፣ ሰባክያኑ ልጆቻቸውን መባ አድርገው ለእግዚአብሔር በሰጡ ሰዎች ነው። ሌላ እንዳይመስላችሁ ወገኖቼ፣ ሌላ እንዳይመስላችሁ። እና ዛሬ ያሉ ካህናት፣ ጳጳሳት፣ ዲያቆናት፣ ሰባኪያን ነገ ላይኖሩ ይችላሉ። ተተኪ መስጠት ያስፈልጋል እኮ፣ አለበለዚያ ያልዘራነውን ማጨድ አንችልም። ካልሰጠን የት እናመጣዋለን? ዛሬ የአብነት ትምህርት ቤቶች እየተዘጉ ነው። ልጆቻችሁን ለእግዚአብሔር መባ አድርጋችሁ ሲጡ፣ ዲያቆን ሆኖ ያገልግል፣ መርጌታ ሆኖ ያገልግል፣ የቅኔ መምህር ሆኖ፣ የድጓ መምህር ሆኖ፣ የአቋቋም መምህር ሆኖ ቤተክርስቲያንን ያገልግል። ዶክተር ሆኖ ዲያቆን ሆኖ ማገልገል ይችላል። ኢንጂነር ሆኖ መርጌታ ገሌ ሆኖ ማገልገል ይችላል። ሁለቱም ሳይቀር። ከሐናና ከኢያቄም የምንማረው ልጅን መባ አድርጎ ለእግዚአብሔር መስጠት፣ አስራት አድርጎ መስጠት። አራተኛውና የመጨረሻው ከኢያቄምና ከሐና የምንማረው ከልጅ ፍቅር የእግዚአብሔር ፍቅር እንደሚበልጥ ነው። የሚወዷትን ልጅ ነው የሰጡ። እናንተ ድንግል ማርያም እንኳን ለወዳጅ ለእኛም የምትወደድ ናት። ሚጠላት ሰይጣን ብቻ ነው። አባ ዘጊዮርጊስ ነግሮናል። አንቺ ከተወለድሽ ጀምሮ ሰይጣን እረፍት አላገኘም፣ በአንቺ ታመመ፣ በልጅሽ ተጨነቀ። ከፍጡራን መካከል እንዳንቺ የሚጠላው የለም። እኛ ደግሞ እንደመቤታችን የምንወደው የለም። ወገኖች አንዳንዶቹ ማርያም ማርያም አትበሉ፣ ማርያም ማርያም ስትሉ ልባችሁ ይወልቃል ይሉናል። እኛ ግን ማርያም ማርያም ባልነ ቁጥር አፋችን ሁሉ ማር ማር ይለዋል ብለን መልስ እንሰጣለን። እመቤታችንን እንወዳታለን። የምትወደድ ልጃቸውን ሰጡ። ለምን? ከልጅ ፍቅር የእግዚአብሔር ፍቅር ስለሚበልጥ። ከእግዚአብሔር በላይ የምናስቀድመው ነገር የለም። ትዳራችሁ፣ ልጆቻችሁ፣ ቁሳዊው ነገር ሁሉ ከእግዚአብሔር በታች ነው። ከእግዚአብሔር በላይ የምናየው ነገር ካለ እርሱ ጣዖት ነው። እርሱ ጣዖት ነው። ልጅን ለእግዚአብሔር መባ አድርጎ ማቅረብ ይገባል። አያችሁ፣ ከማነው ከእግዚአብሔር ይልቅ ማነው ከልጅ ይልቅ የእግዚአብሔር ከልጅ ፍቅር የእግዚአብሔር ፍቅር እንደሚበልጥ መማር ያስፈልጋል። ከሐናና ከኢያቄም በእውነት ፍቅረ ውሉድ የሚባል አለ። በዚህ በማቴዎስ 13 ላይ ዘሩን አንቆ ማነው ሾህ አንቆ የያዘው የዘሩ ምሳሌ ምን ይላል? አምስት ነገሮች አንቀው የያዙት ሰው ምሳሌ ነው ይላል። ከአምስቱ ነገሮች አንዱ ፍቅረ ውሉድ ይባላል። የልጅ ፍቅር ከእግዚአብሔር ይልቅ ልጆችን ወዶ እግዚአብሔርን ማሳዘን ማለት ነው። የወለደ አይጸድቅም ሲባል ትሰማላችሁ ወገኖቼ። የወለደ ማይጸድቅ ሆኖ እኮ አይደለም። ከእግዚአብሔር ይልቅ ልጁን ወዶ ለልጁ ሲል እግዚአብሔርን የሚያሳዝን ስራ ስለሚሰራ እኮ ነው። ጌታ በደንብ ገልጦታል። ማቴዎስ 10:37 ከኔ ይልቅ አባቱን ወይም እናቱን ወይም ሚስቱን ወይም ልጆቹን የሚወድ የኔ ሊሆን አይገባም። ከእግዚአብሔር ይልቅ ልጆቹን የሚወድ ልጆቹ በተሳሳቱበት መንገድ ይጓዛል። ልጆቹ በተጠመዱበት የኑፋቄ ትምህርት ይጠመዳል። ልጆቹ ሃይማኖታቸውን ከቀየሩ እሱም ይቀይራል። ከእግዚአብሔር ይልቅ ባሏን የምትወድ ሴት ለባሏ ስትል ሃይማኖቷን ትቀይራለች። ከእግዚአብሔር ይልቅ ሚስቱን የሚወድ ባል ለሚስቱ ሲል ሃይማኖቱን ይቀይራል። እና ከእግዚአብሔር በላይ የምናስቀድመው ነገር እንደሌለ ሊያስረዳን ከእግዚአብሔር ይልቅ ከልጅ ፍቅር የእግዚአብሔር ፍቅር እንደሚበልጥ ከእግዚአብሔር የሚቀድም አንዳች ነገር እንደሌለ ከሐናና ከኢያቄም ስለት መማር እንችላለን። ማኖር ይችላሉ በቤታቸው፣ ግን ከእግዚአብሔር ፍቅር የሚበልጥ የለም እና ወስደው ለእግዚአብሔር ሰጡ ሐናና ኢያቄም። ወገኖቼ መባህን ይዤ መባዬን ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼ ያሉትንም ስለት ላንተ ፈጽማለሁ። ሐናና ኢያቄም በመከራ ጊዜ የተናገሩትን ነገር ፈጸሙ። በመከራ ጊዜ የተናገሩት ነገር ምንድን ነው? ልጅ ብትሰጠን የዓይናችን ማረፊያ የልባችን ተስፋ የሆነ ልጅ ከሰጠን ላንተ እንሰጣለን ብለው የገቡትን ቃል ፈጸሙ። ከንፈሮቼ ያሉትን ስለቴን ላንተ ፈጽማለሁ። ስለታቸውን ታኅሳስ 3 ቀን ፈጸሙ ሐናና ኢያቄም። በእውነት እኛም የተሳልነውን ስለት እንድንፈጽም መድኃኔዓለም ሁላችንንም ይርዳን። የሐናና የኢያቄምን መከራቸውን አይቶ ልመናቸውን ሰምቶ ለዓለም የምትጠቅም ልጅ እንደሰጣቸው የእኛንም ልመና ሰምቶ ጩኸታችን፣ ጸሎታችን፣ ምህላችን፣ ሱባኤያችን ተቀብሎ የእያንዳንዳችን የልብ መሻት መድኃኔዓለም ይፈጽምልን። እመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። በቃል ኪዳኗ አምነን በምልጃዋ ተደግፈን ለመዳን ያብቃን። እመቤታችን ሁላችንንም የዛሬ ዓመት በሰላም ታደርሰን። ወስብሐት ለእግዚአብሔር።